ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በጣም በርካታ ህመሞችን የሚፈውስ አንድ ውህድ ይዤላችሁ ቀርቤያለሁኝ። ይሄ ውህድ ምንድን ነው? ከምን ይዘጋጃል? በነገራችን ላይ በቀላሉ ቤት ውስጥ አዘጋጅታችሁ የምትጠቀሙት ውህድ ነው። ስለዚህ ይሄን ውህድ ለማዘጋጀት ምን ምን ነገሮች ያስፈልጉናል? መቼ ብንወስደው፣ በምን ያህል መጠን ብንወስደው ነው ይሄንን ፈውስ ልናገኝበት የምንችለው የሚሉትን ነገሮች በአጠቃላይ ከዚህ ውህድ ጋር በተያያዘ እነግራችኋለሁ ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቱንም እየተጫናችሁ ቤተሰብ ሁኑ። ይሄን መረጃም like፣ share አድርጋችሁ ደግሞ በርካቶች ጋር እንዲደርስ እንዲጠቀሙበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ይሄ ውህድ ለምን ለምን ህመሞች ፈውስ ሊሆነን ይችላል የሚለውን ነገር ልንገራችሁ። አንደኛ ነገር ከፍተኛ የደም ግፊት ላለባችሁ ሰዎች ከፍተኛ የደም ግፊትን ይቀንሳል። በተለይ ይሄ በደም ግፊት ህመም ለምትቸገሩ፣ ግፊታችሁ በጭንቀት፣ በተለያዩ ምግቦች፣ በተለያየ ነገር በየጊዜው ከፍ ዝቅ እያለ ከተቸገራችሁ ይሄንን ውህድ በየጊዜው በቤታችሁ አዘጋጅታችሁ ብትጠቀሙ ከፍ ያለ የደም ግፊትን ለማውረድ እና ሁሌም የተስተካከለ የግፊት መጠን ሰውነታችሁ ላይ እንዲኖር ያደርጋል። ስለዚህ ለደም ግፊት መጠቀም ትችላላችሁ። ሌላው ይሄ የማቅለሽለሽ ስሜቶች ሲፈጠር ለምሳሌ በትራንስፖርት ስትሄዱ ሊሆን ይችላል፣ ከምግብ አለመስማማት ጋር ተያይዞ ሊሆን ይችላል፣ በእርግዝና ወቅት ይሄ የመጀመሪያው ወራቶች ላይ የሚፈጠር ሊሆን ይችላል። በተለያየ መንገድ ማቅለሽለሽ፣ የምግብ አለመስማማት፣ ይሄ ከአንጀት ከሆድ ዕቃ ጋር ተያይዞ የሚፈጠሩ ችግሮችን ለማስታገስ፣ ለማረጋጋት፣ ለመፈወስ ይጠቅማችኋል። ይሄንን ውህድ ለዛም መጠቀም ትችላላችሁ። በነገራችን ላይ በሽታ የመከላከል አቅምንም እንደዚሁ በከፍተኛ ሁኔታ ይጨምራል። በተለይ ይሄ በየጊዜው አሁን ጉንፋን፣ ራስ ምታት፣ ሳል እንዲህ እንዲህ አይነት ህመሞች የሚደጋገምባችሁ ሰዎች ይሄን ውህድ አዘጋጁና በቤታችሁ ተጠቀሙ። ይሄ በሽታ የመከላከል አቅማችሁን ከፍ እያደረገው ስለሚሄድ በትናንሽ ህዋሳት የሚፈጠሩ በጀርሞች በባክቴሪያዎች አማካኝነት የሚመጡ ህመሞችን ለመቋቋም ያስችላችኋል። ስለዚህ በሽታ የመከላከል አቅማችንን ይጨምራል። ሌላው ከኩላሊት ላይ ቆሻሻን ያጸዳል። እንደሚታወቀው በአሁኑ ሰዓት ላይ በተለይ በሀገራችን የኩላሊት ህመም በጣም እየተስፋፋ በርካታ ወገኖቻችንን ህይወትም እያሳጣ ይገኛል። እንደዚህ አይነት ህመሞች አስከፊ ደረጃ ከመድረሳቸው በፊት መጀመሪያ እንደዚህ አይነት ጠቃሚ ውህዶችን በመውሰድ አኗኗር አመጋገብን በማስተካከል መከላከል ይኖርብናል። ይሄንን ውህድ አሁን ስትወስዱ ቆሻሻን ከኩላሊት ላይ በከፍተኛ ሁኔታ የማጽዳት ባህሪ ያለው፣ ኩላሊታችሁ በመርዛማ ነገሮች እንዳይጠቃ፣ በተለያየ ነገር ለህመም እንዳይዳረግ የመከላከል ስራን ይሰራል። ስለዚህ ለኩላሊት ጤንነትም መጠቀም ትችላላችሁ። ሌላውና ዋነኛው ለመተንፈሻ አካል ጤና ነው። በተለይ sinus ን ጨምሮ የመተንፈሻ አካል ችግር ካለባችሁ፣ ይሄ አክታ በየጊዜው የሚያስቸግራችሁ፣ የጉሮሮ ህመም፣ ቶንሲልን ጨምሮ በአጠቃላይ የመተንፈሻ አካላት ጤና ችግር ካለባችሁ፣ ድምጻችሁ እየተዘጋ የሚያስቸግራችሁ፣ እንደነ ጉንፋን ያሉ በአጠቃላይ ከመተንፈሻ አካል ስርዓት ጋር ተያይዘው የሚፈጠሩ ችግሮች ካለባችሁ ይሄን ውህድ ብትወስዱ እጅግ በጣም ትልቅ መፍትሄ ይሆናቸዋል። አስምን ለመከላከል፣ sinus ን ለመከላከል፣ እንደዚሁም የመከላከል የዚህ የመተንፈሻ አካልን ለማጽዳት ከፍተኛ አስተዋጽኦ ያደርጋል። እሱ ብቻ ሳይሆን ለመገጣጠሚያ ህመሞችን ፈውስ ይሰጣል። ለዚህ ነው ይሄ ውህድ እጅግ በጣም አስደናቂ ነው ምላችሁ። ከበርካታ የሰውነት ክፍል ጋር ይገናኛል። ለምሳሌ የመገጣጠሚያ ህመሞች ካለባችሁ አሁን ስትነሱ፣ ስትቀመጡ፣ ይሄ ደረጃ ስትወርዱ፣ ስትወጡ፣ እንዲህ እንዲህ አይነት እንቅስቃሴዎችን ስታደርጉ ጉልበት አካባቢ፣ ክርኖቻችሁ አካባቢ፣ በአጠቃላይ ይሄ ሰውነታችሁ መገጣጠሚያ አካባቢ የሚሰማችሁ ህመም ካለ ይሄን ውህድ ብትወስዱ እዚህ መገጣጠሚያዎቻችሁ አካባቢ ያሉ ህመሞችን ለማስታገስ፣ ህመምን ለማጥፋት በከፍተኛ ሁኔታ ይረዳችኋል። ሌላው ስኳር እንዲስተካከል ያደርጋል። በነገራችን ላይ ቅድም አሁን ለደም ግፊት ይረዳል እንዳልኳችሁ ሁሉ ለስኳርም ህመምተኞች በከፍተኛ ሁኔታ ይረዳል። በተለይ በተለይ አንዳንድ ምግቦች ስትመገቡ ይሄ በሰውነቱ ውስጥ ድንገተኛ ከፍተኛ የስኳር ጭማሪ እንዳይፈጠር የመከላከል ስራን ይሰራል። በተለይ ይሄ ድንገተኛ የስኳር ጭማሪ ሰውነት ውስጥ በሚፈጠርበት ጊዜና በሚደጋገምበት ጊዜ ለ type 2 የስኳር ህመም የመጋለጥ እድላችሁም በዛው ልክ ይጨምራል። ታዲያ እንደዚህ አይነት ነገሮችን አንደኛ አስቀድሞ ለመከላከል ይረዳል። የስኳር ህመምም ካለባችሁ ከፍ ዝቅ እያለ እንዳትቸገሩ የተረጋጋ የስኳር መጠን ሰውነት ላይ እንዲኖር ይረዳችኋል። ሌላኛው ኮሌስትሮልም እንዲቀንስ ያደርጋል። በተለይ ይሄ bad cholesterol የምንለው ሰውነታችሁ ላይ እየጨመረ በሚሄድበት ጊዜ፣ በተለይ የደም ቧንቧ ላይ እየተለጠፈ በሚሄድበት ጊዜ ለተለያዩ ህመሞች ይዳርጋል። ለስትሮክ፣ ለግፊት፣ ለልብ ህመም። ምክንያቱም ይሄ የደም ቧንቧ እንዲጠብ ነው የሚያደርገው። ይሄ መጥፎ የኮሌስትሮል አይነት የደም ቧንቧ ላይ እየተለጠፈ እየተጋገረ ሲሄድ የደም ቧንቧን ነው የሚያጠበው። የደም ቧንቧ ሲጠብ ልብ በበቂ ሁኔታ ደም አያሰራጭም። ግፊት ከፍ እንዲል ያደርጋል። ሄዶ ጫናው ልብ ላይ ያርፋል። ለልብ ህመም ይዳርጋችኋል። አንዳንዴም ስትሮክ ሊመታችሁ ይችላል። ስለዚህ እነዚህ ገዳይ ህመሞችን አስቀድማችሁ ይሄ መጥፎ የኮሌስትሮል አይነትን በማጽዳት መከላከል ይኖርባችኋል። በተዘዋዋሪነት የልብ ህመምን ትከላከላላችሁ ማለት ነው። ስትሮክን ትከላከላላችሁ ማለት ነው። ይሄንን ማወቅ አለባችሁ። ሌላው ደግሞ በዚህ በኢንፌክሽን እንዳትጠቁ ይከላከላል። ቅድም አሁን ያልኳችሁ ይሄ ጉንፋን፣ ይሄ በባክቴሪያ በቫይረስ የሚመጡ የተለያዩ ችግሮችን ኢንፌክሽኖችን በከፍተኛ ሁኔታ ይከላከላል። የደም መርጋትንም ይከላከላል። በነገራችን ላይ የደም መርጋት ችግር ያለባችሁ ሰዎች ይሄንን ውህድ አዘጋጅታችሁ ብትወስዱ የደም መርጋትን በከፍተኛ ሁኔታ ለማስተካከል ይረዳችኋል። አክታን ያጸዳል። ቅድም ብያችኋለሁ። ይሄ የመተንፈሻ አካል ችግሮችን ያስወግዳል ብያለሁ። አክታ የሚያስቸግራችሁ፣ ድምጻችሁን እየዘጋ ጉሮሯችሁን እየዘጋ የሚያስቸግራችሁ ሰዎች ይሄ የመተንፈሻ አካልን ለማጽዳት መጠቀም ትችላላችሁ። ሌላው ቦርጭን ክብደትን ለማጥፋት ለመቀነስ ይረዳል። አሁን body mass index ኣችሁ የተስተካከለ ካልሆነ፣ ሆድ አካባቢ የተከማቸ የስብ ክምችት ካለ፣ ክብደት መቀነስ የምትፈልጉ ከሆነ ይሄንን ውህድ የመጠቀም ልምድ ቢኖራችሁ ቦርጫችሁ፣ ሆድ አካባቢ የተከማቸው የስብ ክምችት እየቀነሰ ይሄዳል። ክብደት እየተስተካከለ ጤናማ ተክለሰውነት እንዲኖራችሁ ያደርጋል። ሌላኛው ለካንሰር ያለንም ተጋላጭነት ይቀንሳል። በነገራችን ላይ አሁን እነዚህ ከላይ የዘረዘርኳቸው ችግሮች ከሰውነታችሁ ስር እየቀነሱ እየተወገዱ በሚሄዱበት ጊዜ ለተለያዩ የካንሰር አይነቶች የመጋለጥ እድላችሁን በዛው ልክ እየቀነሰ ይሄዳል። ስለዚህ ይሄ ጸረ ካንሰር እንደሆነም ማወቅ አለባችሁ። ታዲያ እነዚህን ሁሉ ጠቀሜታዎች የሚሰጠን ውህድ ምንድን ነው? ለማዘጋጀት ምን ምን ነገሮች ያስፈልጋል የሚለውን ስንመለከት አንደኛ የምታዘጋጁት ሎሚ ነው። ሎሚ እንጠቀማለን። ሌላው የቀረፋ ይኖራችኋል። እንግዲህ የቀረፋ ዱቄት or የቀረፋ እንጨቱን ታዘጋጃላችሁ። ዝንጅብል ይኖራል። የተወሰነ ዝንጅብል አዘጋጁ። ሌላው ንጹህ የተፈጥሮ ማር ይኖረናል። እንደዚሁም ውሃ። እንግዲህ እነዚህ ነገሮች በቀላሉ በየአካባቢያችን የምናገኛቸው፣ ነገር ግን እነዚህን አደባልቀን የምንሰራው ውህድ ከላይ ያየናቸውን ሁሉ ህመሞች ጠራርጎ የሚያጠፋልን ይሆናል። አዘገጃጀቱ እንዴት ነው የሚለውን ስንመለከት በመጀመሪያ መካከለኛ ሎሚ ብርጭቆ ውስጥ ትጨምቃላችሁ። ቆርጣችሁ መካከለኛ ሎሚ ብርጭቆ ውስጥ ታደርጋላችሁ። ትንሽ የተወሰነ መካከለኛ ዝንጅብል በተመሳሳይ ልጣችሁ ከትፋችሁ ትጨምራላችሁ። ትንሽ የቀረፋ ትጨምሩበታላችሁ። ከዛ በኋላ ይሄንን በአንድ ብርጭቆ ውሃ አድርጋችሁ አንድ ላይ አፍሉት። በደንብ አድርጋችሁ ልክ እንደ ሻይ ታፈሉታላችሁ። ከዛ በኋላ ይሄንን አጥልላችሁ አንድ ማንካ ንጹህ የተፈጥሮ ማር፣ አንድ ማንካ ማር ጨምራችሁ መጠጣት ነው። እዚህ ጋር ማወቅ ያለባችሁ አንደኛ የስኳር ህመምተኞች ማሩን መጠቀም የለባችሁ። ማር ሳትጨምሩ ባዶውን ውሰጁ። እንደነገርኳችሁ ሎሚውን፣ ቀረፋውን፣ ዝንጅብሉን አንድ ላይ በሻይ መልክ ልክ እንደ ሻይ አፍልታችሁ ባዶውን ጠጡ የስኳር ህመምተኞች። ነገር ግን ምንም አይነት የስኳር ህመም የሌለባችሁ ሰዎች አንድ ማንካ ንጹህ ማር ብትጨምሩበት መልካም ነው። ሌላ ማወቅ ያለባችሁ የጨጓራ ህመምተኞች ላይስማማችሁ ስለሚችል መጀመሪያ በትንሹ ሞክሩት። ይሄ አንዳንድ የጨጓራ ህመም ያለባችሁ ሰዎች ሎሚ፣ ቀረፋ፣ ዝንጅብል እንደዚህ አይነት ነገር የማይስማማችሁ አላችሁ። ስለዚህ አሁን ጥሩ ነው ተብሏል ብላችሁ ዝም ብላችሁ ግጥም አድርጋችሁ የጨጓራ ህመማችሁን እንዳታነሱ። እስቲ መጀመሪያ ይስማማኛል አይስማማኝም የሚለውን የጨጓራ ህመም ያለባችሁ ሰዎች በትንሹ ሞክሩት። ከተስማማችሁ ትወስዱታላችሁ፣ ካልተስማማችሁ ታቆሙታላችሁ ማለት ነው። ይሄን ማወቅ አለባችሁ። ሌላው ደግሞ መድኃኒት የምትወስዱ ሰዎች የጤና ባለሙያችሁን ብታማክሩ መልካም ነው። የምትወስዱት መድኃኒት እነዚህን ነገሮች ለመጠቀም ይፈቅዳሉ ወይ የሚለውን፣ ይሄ ከመድኃኒት መድኃኒት ስለሚለያይ፣ ለምሳሌ እናንተ የምትወስዱት መድኃኒት ሎሚ ብትጠቀሙበት ችግር የለውም ወይ፣ ዝንጅብል ብትጠቀሙ ችግር የለውም ወይ የሚለውን የሕክምና ባለሙያችሁን ብታማክሩ መልካም ነው። እነዚህን ነገሮች ለግንዛቤ እወቁ። ከዛ ባለፈ ይሄን ውህድ አዘጋጅታችሁ በመጠቀም ከላይ ያየናቸውን እጅግ በጣም አስደናቂ የጤና ጥቅሞች ማግኘት ትችላላችሁ። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።